በስመ አብ እንዴ! ኧረ በስመ አብ በሉ። እንኳን በስመ አብ ሳንል ብለንም አልቻልንም። በስመ አብ። በርቀት ያላችሁ በሉ እስኪ።
በስመ አብ።
በርቀት ያላችሁ በአማርኛ በርቀት በርቀት ያላችሁ በደምብ ጮህ።
በስመ አብ። በስመ አብ።
መሀል ላይ ያላችሁ፣ በዚህ ያላችሁ፣ በዚህ ያላችሁ።
በስመ አብ።
ለሰይጣን አይደለም፣ አቅጣጫውን ለማወቅ ነው። እሺ፣ አሁን ለሰይጣን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ
አሁንም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግረ ስጋችሁን ወደ ቦታው እግረ ልቦናችሁን ወደ ወንጌሉ ያቃናላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት ከረማችሁ? እንዴት ዋላችሁ? እንዴት አመሻችሁ? የሚባለው ምን ሲሆን ነው? አንድ ሰው እዚህ ሀገር ብዙ እብድ ያለው የወንድ ነው የሴት ነው? አቤት የሴት ነው።
የወንዱ ነው ግን ኧረ የወንዱ ነው።
እሺ እንግዲህ እሱ በኋላ ተወያዩበት። እንግዲህ ከተማው ነገ ቁረጡና ቁጠሩና ንገሩኝ፣ ባህር ዳር ውስጥ ስንት ወንድና ሴት እብድ እንዳለ። ጥናት የሚባል ይሄ ተጠራቅሞ እኮ ነው PhD የሚሰራ። ሌላ ከሰማይ የወረደ ጥናት የለም እዚህ ሀገር ላይ አዲስ ነገር የለም። አሁን ስናጠናው ይሄን አጥንተው ነው ዶክተር እንትና እየተባሉ ሀገር የሚያምሱትና ዶክተር ነን የሚሉት ስለ እብድ እያጠኑ ነው። እነሱ አብደው በዛው ቀጥለው አድራሻቸው ጠፍቶ። ደህና መሻችሁ።
እግዚአብሔር ይመስገን።
በጣም ጥሩ። የመጀመሪያው የትምህርት ዓላማ ምንድን ነው? እንግዲህ ትምህርት በዓለም ላይ ያለውን ትምህርት በሁለት ከፍለን ማየት እንችላለን። ሃይማኖታዊ ወይም ሳይንሳዊ፣ መንፈሳዊ ወይም ስጋዊ ብለን ልንወስደው እንችላለን። ከ KG ጀምሮ ከመጀመሪያው ጀምሮ እስከ PhD እስከ ላይ ድረስ ያለው ሳይንስን ዘመን ያመጣው ትምህርት አለ። የሰዎች ኑሮ ለመለወጥ አበላላችንን፣ አለባበሳችንን፣ አኗኗራችንን ለመለወጥ የተሰጠ ሰዎች የፈጠሩት ሰዎች የሚያኖሩት ሰዎች የሚገሉት የትምህርት አይነት አለ። በየቦታው የምትማሩት ትምህርት ማለት ነው። ሃይማኖታዊ የሚባለው ደግሞ ከሀሁ ጀምሮ እንግዲህ መልእክተ ዮሐንስ፣ መዝሙር ዳዊት ብዙ እስከ ድጓ እስከ አቋቋም እስከ ምን እስከ ምን ጀምሮ ወደ ላይ ድረስ እስከ አራቱ ጉባኤያት ድረስ ትምህርት ይባላል። የሁለቱም ትምህርት ዓላማ ግን የመንፈሳዊው ትምህርትም ዓላማ የዓለማዊ ትምህርትም ዓላማ የሃይማኖታዊው ትምህርትም ዓላማ የሳይንሳዊ ትምህርት ዓላማ ሰዎችን መለወጥ ነው። ሰዎችን መቀየር ነው። ተምረው አንደኛ እንስሳት አይማሩም፣ ሊማሩም አይችሉም። የመማር ዕድል እንኳን ቢገጥማቸው አይለወጡም። የትምህርት ዓላማ ሰዎችን መለወጥ ነው። ሰዎችን መቀየር ነው። ስንት አይነት ለውጥ ያመጣል። እንግዲህ ለጊዜው ሃይማኖታዊ ትምህርት ነው አሁን ለማየት የፈለግኩት እኔ። ሃይማኖታዊ ትምህርት ምንድነው ማምጣት ያለበት? አሁን እናንተ ቁጭ ብላችሁ እየሰማችሁ እኛ እየተናገርን ነው። በብዙ አብያተ ክርስቲያናት ይሰበካል። በየጉባኤ ቤቱ አቋቋሙ ይፈሳል፣ ድጓው ይፈሳል፣ ትርጓሜው ይፈሳል፣ ቅኔው ይፈሳል። መጻሕፍት ይበለታሉ፣ ይተነተናሉ፣ ይመሰጠራሉ፣ ይከናወናሉ። ንባባቸው ለጆሮ እንዲመጥን ምስጢራቸው አእምሮ እንዳጠግብ ኃይለ ቃላቸው ነፍስን እንዳሳርፍና ሕሊናን እንዳረካ አድርገው ሊቃውንት ያመሰጥራሉ፣ ይተነትናሉ፣ ያሳምሩታል፣ ያስውቡታል፣ በእውነት ይፈተፍቱታል ማለት ይቻላል። ነገር ግን የዚህ ሁሉ ትምህርት የዞረ ድምር ውጤቱ ምን ማምጣት ነው ሲባል በመጀመሪያ ደረጃ እየሰማችሁ ነው?
አዎ።
አላችሁ?
አዎ።
በጣም ጥሩ። በመጀመሪያ ደረጃ የአንድ ትምህርት ዓላማ የአስተሳሰብ ለውጥ ማምጣት ነው። ወንዶቹ በሉት እስኪ።
የአስተሳሰብ ለውጥ ማምጣት።
ወንዶች እንግዲህ እዚሁ ጋቢ ለብሳችሁ ኮት ቁጭ ብላችኋል። እንደው ዝም ብላችሁ ቤት አሁን የነገርናችሁ እቤት ገብታችሁ ልምምድ ካላደረጋችሁ እዚህ ስትማሩ ቆይታችሁ እቤት ሚስቶቻችሁ ከገላመጣችሁ ተጎልታችሁ ቆይታችሁ ነው ይደርባል። አጉል ጊዜያችሁን ያቃጠላችሁት ማለት እኛም ጮኸን እናንተም ሰምታችሁ ጊዜ ተበላሽቷል ማለት። ስለዚህ የአንድ ትምህርት ዓላማ መጀመሪያ ክርስቶስም ያስተማረው ሐዋርያትም ያስተማሩት ሐዋርያውያን አበውም ሆነ ሊቃውንት ያስተማሩት ሰማዕታትም ሌሎችም ያስተማሩት ትምህርት በመጀመሪያ ደረጃ የሰዎችን አስተሳሰብ መለወጥ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሐድሱ መንፈሰ ልብክሙ፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አለ። የመጀመሪያው የትምህርት ዓላማ አስተሳሰብን መለወጥ ነው። ሀሳብን መለወጥ ነው። ልብን መለወጥ ነው። ይሄ አስተሳሰባቸው ያልተለወጠ ሰዎች ሀገር ያፈርሳሉ፣ ቤተሰብ ይበትናሉ፣ ሰፈር ያስለቅሳሉ። መጨረሻ ላይ የሰይጣን አስቤዛ ሆነው ይቀራሉ። የሰይጣን ንብረት ሆነው ይቀራሉ። የሞተላቸው ክርስቶስ እያለ የገደላቸው ሰይጣንን ሲከተሉ ከእሱ ጋር እንጦርጦስ ወርደው ገሃነም ወርደው ይቀራሉ። ስለዚህ የመጀመሪያው የትምህርት ዓላማ ልብን መቀየር ነው፣ አስተሳሰብን መቀየር ነው። ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ አለ። አቤቱ በሉ እስኪ።
አቤቱ።
ንጹሕ ልብ ፍጠርልኝ።
ንጹሕ ልብ ፍጠርልኝ።
ምን ፍጠርልኝ?
ንጹሕ ልብ ፍጠርልኝ።
ንጹሕ ልብ ምን ማለት ነው? ንጹሕ ልብ ፍጠርልኝ። ልብ እንደምታውቁት ባለሙያኑ በዶክተሮች በሕክምና ባለሙያዎች ልብ ድካም፣ ልብ ደም ቅዳ ደም መልስ አለው አይደለም? ልብ ብዙ ስራ አለው በዚህ በሕክምናው ደረጃ። ቅዱስ ዳዊት ንጹሕ ልብ ፍጠርልኝ ሲል ልብ ድካም እንዳይዘኝ ማለቱ አይደለም። ድንገት አልጋ ላይ ተኝቼ እንዳልቀር አድርገኝ ማለት አይደለም። ከክፋት፣ ከተንኮል፣ ከሟርት፣ ከመተት፣ ከጥላቻ፣ ከጭካኔ፣ ከርኩሰት፣ የሰይጣን ማደሪያ ከመሆን አንተ ሰውረኝ ማለት ነው። ምን ፍጠርልኝ ማለት? ንጹሕ ልብ ፍጠርልኝ ማለት። ስለዚህ የአንድ ትምህርት የሃይማኖት ትምህርት የመጀመሪያው ዓላማ ሰዎችን ልባቸውን ማጠብ ነው፣ ሕሊናቸውን ማጠብ ነው፣ አእምሯቸውን ማጠብ ነው። ልክ ልብስ ሳይታጠብ ሲቀር እንደሚመነችከው፣ እንደሚቆሽሸው፣ መልኩ ጠረኑ እንደሚቀየረው ሁሉ ልብ ይቆሽሻል። ማህደር አጋንንት መጫወቻ ያደርጉታል። ይባክናል፣ ይባዝናል። የሞተለት እግዚአብሔርን ይረሳል። የተሰቀለለት እግዚአብሔርን ይረሳል። በዓለማዊ ሐሳብ ጭንቀት ይሞላና ክርስትናውን ይረሳዋል። ከሞት በኋላ ያለውን ሕይወት ይረሳዋል። መቃብርን ተሻግሮ ያለውን ትንሣኤ ይረሳዋል። ይህ ዓለም አልፎ የሚመጣውን አዲስ ዓለም ይረሳዋል። ምን ሲቆሽሽ? ልብ ሲቆሽሽ። ስለዚህ የትምህርት የመጀመሪያው ዓላማ ምን ማምጣት ነው?
የአስተሳሰብ ለውጥ።
እኔ በደንብ ንገሩኝ።
የአስተሳሰብ ለውጥ።
የምን ለውጥ ማምጣት ነው? እስኪ አሁን ቁጭ በሉና አስተሳሰባችሁን ለኩት።
የአስተሳሰብ ለውጥ።
እስኪ ለሰፈራችሁ፣ ለአካባቢያችሁ፣ ለክልላችሁ፣ ለሀገራችሁ፣ ለአፍሪቃችሁ፣ ለዓለማችሁ ያላችሁ አመለካከት ምንድን ነው? አስተሳሰባችሁ ምንድን ነው? እውነት አስተሳሰባችሁ አንዳንዱ ሰው እኮ 70 ዓመት ሞልቶት ቁመትና ውፍረት ብቻ ይጨምራል። ሰምታችሁኛል? ቁመትና ውፍረት ብቻ የጨመረ ሰው አለ። ልቡ ያልተለወጠ፣ ልቡ ያልታደሰ። ቅድም መምህር ሄኖክ የነገረን በስተቀኝ የተሰቀለ ወንበዴ ወደ 38 ዓመት ገደማ ነፍስ ሲገል፣ ቤት ሲያቃጥል፣ ሴት ሲደፍር፣ ደም ሲያፈስ በኃጢአት ተጨማልቆ ረክሶ ቆሽሾ ውልቅልቅ ብሎ የነበረ ሰው ነው። ነገር ግን መስቀል ላይ ከጎኑ የተሰቀለው ክርስቶስ ያሳያቸው ምልክቶች ልቡን ተረተረው፣ ለወጠው፣ ቀየረው። እንዴ እኛ ነፍሰ ገዳዮች ነን፣ ወንበዴዎች ነን፣ ሽፍቶች ነን። ዘበረቱ ረከበነ የሚገባንን ነው ያገኘ ነው። ይሄ በመካከላችን የተሰቀለው በንጽህናው ነው። ምን አጠፋ? እንዲያውም የፈያታዊ የዚህን የወንበዴውን ልብ ከነኩት የክርስቶስ ንግግሮች መካከል አንዱ የሚባለው አባቶይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። እነዚህ አሁን ክርስቶስ ይሄን ሲናገር እኮ እግሩ ላይ ችንካር እየቀበቀቡ እየመቱት ነው። እግሩ ላይ እንደዚሁ በጅራፍ እየተገረፈ ነው። በጥፊ እየተመታ ነው። ምራቅ እየተተፋበት ነው። ሐሞትና ኮምጣጤ እየጠጣ ነው። ማድረግ የሚችሉትን መጥፎ ነገር ሁሉ አድርገውበታል በክርስቶስ ላይ። እሱ ግን ምን አለ? አባት ሆይ የሚያደርጉትን አያውቁምና ምን በላቸው?
ይቅር በላቸው።
ይቅር በላቸው። እንደውም አንድ ኢትዮጵያዊ ባለቅኔ ምን ብሎ ተቀኘበት? ይሄን ይመስላችኋል? ግዕዙን ልበለውና መቼም ጎጃም ነውና ቅኔ ትሰማላችሁ ብዬ ተስፋ አላድርግ። መቼም ለነገሩ ሁሉም ቀርቷል። እናንተም ማሰሙ እኛም ማሰማም ያው ተመሳሳይ ነው። ስሙ ነው የቀረው። እናንተም ጋር እንደዚሁ ይመስለኛል አይደል? እንደ ቅቤውና እንደ ጤፉ ተወዷል ቅኔውም ይባላል። ለነገሩ ዘይት ነው የሚያዋጣው ይመስለኛል። እየሰማችሁ ነው? በደንብ ስሙ። እና ባለቅኔው ምን አሉ መሰላችሁ? ኢወለጠ ብነ ጣዕመ ርኅራኄከ ምረረ ልሳን ወአፍ ሐሞት ዘትበልዖ እስመ ለመሪር ሐሞት ጣዕመ ቃልከ አጥፍኦ። በቃ ይችላል ቅኔዋ። ወደ ላይ ያለው ሰባቱ ቤት ስድስት ቤት ይቀረዋል። ታውት እዚህ ላይ ነው ዋናው አስኳሉ ያለው፣ ውሃ ልኩ ልቡ ያለው ይሄ እዚህ ላይ የቅኔው ልብ ያለው። ምን አሉ ባለቅኔው? ጌታ ሆይ የጠጣኸው ሐሞትና ኮምጣጤ ጣፋጩ ቃልህን አላመረረብንም፣ አልለወጠብንም አለ። ምክንያቱም እነሱ ከላይ መራራ ሲጨምሩ፣ ሐሞት ሲጨምሩ፣ አንተ ከውስጥ ጣፋጭ ታወጣለህ። እነሱ ሐሞት አፉ ላይ ያደርጋሉ፣ እሱ ደግሞ አባቶ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው።
ይቅር።
የእሱ ቃል ይመራል፣ ይጣፍጣል።
ይጣፍጣል።
ሐሞትና ኮምጣጤ ይመራል፣ ይጣፍጣል፣ ይመራል። እነሱ መራራ ሲጨምሩ እሱ ጣፋጭ አወጣ። ስለዚህ ይሄ ወንበዴ ደነገጠ ደነገጠ እና እንዴት ነው አቤቱ በመንግስት ስትመጣ አስበኝ አለ። በእውነቱ 38 እና 39 ወደ 40 ዓመት የተጠጋ የተከመረ የኃጢአት በረዶ ሟሟ፣ የኃጢአት ተራራ ተናደ፣ ጉድጓዱ ሞላ፣ የተቆረጠው ተቀጠለ፣ የረከሰው ተቀደሰ፣ የቆሸሸው ታጠበ፣ የታመመው ተፈወሰ፣ የወደቀው ተነሳ። እኛ ለትምህርት እንዲመቸን የተዘጋ ፋይሉን እያገላበጥ ወንበዴ እንለዋለን እንጂ እሱ ዛሬ ያለው በገነት ከነ ቅዱስ ገብርኤል ጋር ነው፣ ከነ ቅዱስ ሚካኤል ጋር ነው፣ ይዘምራል። ይሄ ሰውዬ የምን ለውጥ ነው ያመጣው? መጀመሪያ ንገሩኝ።
ያስተሳሰብ። ያስተሳሰብ
አንድ ሰው ሲማር በመጀመሪያ ደረጃ የምን ለውጥ ነው ማምጣት ያለበት?
ያስተሳሰብ።
የአስተሳሰብ ለውጥ ነው ማምጣት ያለበት። ለምሳሌ አንድ ጫት የሚቅም ሰው መጀመሪያ በልቡ ውስጥ ጫት የምቅመው ለምንድን ነው? ወይ ለነፍስ አይጠቅም። መቼም ጫት በልቶ የወፈረ ሰው የለም አይደለ? ነገሩ ባህር ዳር ጫት ይቃማል?
አዎ።
ንገሩኝ እስኪ ይቃማል ወይ?
አዎ።
ይቃማል ወይ?
አዎ።
ይቃማል አይደል?
አዎ።
ምንድን ነው ጥቅሙ? ምን ጥቅም አለው? ጥርስ ያበላሻል፣ ደም ማነስ ያመጣል። መጠጥ የሚጠጣ ሰው መጀመሪያ ጠረኑ ይበላሻል፣ ይበሰብሳል፣ ይከረፋል። በደንብ እንድጠሩ ነው መጠጡ እንደዛ አድርጌ አስከፍቼ የምነግራቸው። ነገሩ መጠጥ የሚጠጣ ሰው አይሰማም። ይሄን ጆሮን ጠቅጥቆ ነው የሚጠጣው። እየሰማችሁ ነው። መጠጥ የሚጠጣ ሰው አምስት አይነት ኪሳራ ይደርስበታል። በመጀመሪያ ጠረኑ ይከረፋል፣ ሁለተኛ ጉበቱ ይበሰብሳል፣ ሶስተኛ ኪሱ ይተነፍሳል።
እውነት።
ያበጠ እንዴ ወንዶቹ መጠጥ ቤት ስትሄዱ ኪሳችሁን አይታችሁታል? ነካ ስታደርጉት ያበጠ ነው የተነፈሰ? ስትሄዱ ቦርሳችሁ አበጥ ብሎ ነው የምትሄዱት።
ያበጠ።
ስትመለሱስ ቦርሳ ተንፍሶ ባዶ ነው የለውም። ይገርማችኋል። ሶስተኛ ቦርሳው ይተነፍሳል። አራተኛ ሰውነቱ ይረክሳል፣ ይቆሽሻል። አምስተኛ ገንዘቡን አባክኖ፣ ግንዛቤውን አባክኖ፣ ኪሱን አስተንፍሶ፣ ነፍሱን አርክሶ፣ ስድስተኛ ሚስቱን ያስለቅሳል። እሷ ቁጭ ብላ በር ከፍታ ካሁን ካሁን መጣ እያለች በተስፋ የእኔ ፍቅር ብላ ልታቅፈው ስትንጠለጠል ለካ ተንቀሳቃሽ ጀሪካን ነው እየመጣ ያለው። አቤት አቤት! ሴቶቹ ብሶቱ ታውቁታላችሁ። እናንተ በ speaker አታችሁ ነው። እኛ ተናገርን ተነፈስንላችሁ፣ ታውቁታላችሁ። ጀሪካ ነው የመጣው። እግር ያለው ጀሪካ፣ ዓይን ያለው ጀሪካ፣ ጥርስ ያለው ጀሪካ። በእውነቱ ክርስቶስ ሙቶለት፣ እየሰማችሁ ነው።
አዎ።
ክርስቶስ ሙቶለት፣ ክርስቶስ ተሰቅሎለት እንዴት የተቀደሰውን አካል እንዴት በመጠጥ ያጥበዋል፣ ያቆሽሸዋል? ስለዚህ ይህ ሰውዬ አስተሳሰቡ ሲለወጥ እንዴት እጠጣለሁኝ? እንዴት ገንዘቤን አባክናለሁ? እኔ አንድ ሰው 10 ቢራ ቢጠጣ እኮ ወደ 300 400 ብር ነው አይደለም? ምን አለ በ50 ብር ዳቦ ገዝተህ ገብተህ ልጆች ቢፈነድቁ። እኔ ማርያምን ከልቤ ነው። እኔ ጽድቁን ተውት፣ ግድ የለም ኢኮኖሚ ይቃወሳል እያልኩ ነው። እኔ እግዚአብሔር አንተ ብትጠጣ ባትጠጣ ቢራ ይወደድብኛል ብሎ እንዳይመስለኝ ጌታ። ኪስ ሲራቆት ገንዘብ ያልቃል። ገንዘብ ሲያልቅ ሚስት ትጠላሃለች፣ ልጆች ይበተናሉ። በሰፈር አበድሩኝ እንኳን ብትል የሚያበድር የለም። እኔ እንደው ለሰካራም ማበደር እኔ እሱሪ ውስጥ ተረስቶ የታጠበ ብር ነው የሚመስለኝ። ማርያምን እኔ ለሰካራም አላበድርም። ምክንያቱም ሱሪያቸው ውስጥ ረስታችሁ የታጠበ ብር የለም። ለሰካራም ማለት ባህር ላይ መጣል ነው በቃ። ወይ አያመሰግናችሁ፣ ወይ ሰውዬው አያመሰግናችሁ፣ ወይ እግዚአብሔር አይባርካችሁ፣ እንዲሁ ከስራችሁ ቀረ። ስለዚህ በመጀመሪያ ደረጃ አስተሳሰብን መለወጥ ነው። ሐድሱ መንፈሰ ልብክሙ ልጄ ሆይ አለ ሰሎሞን ሲናገር፣ ሀበኒ ልበከ፣ እየሰማችሁ ነው።
አዎ።
ልጄ ሆይ ምንህን ስጠኝ?
ልብህን ስጠኝ።
ልብህን ስጠኝ በሉት እስቲ። ልጄ ሆይ፣ ልጄ ሆይ ልብህን ስጠኝ።
ልጄ ሆይ፣ ልጄ ሆይ፣ ልብህን
እህቶቻችን ለመንገደኛው ልባችሁን ሰጥታችሁ በጦር ተወግታችኋል፣ በጩቤ ተወግታችኋል፣ ተክዳችኋል። እናንተ አፈቀድን ብላችሁ በየሻይ ቤቱ ልባችሁን በኬክና በሻይ ስታቀልጡ ውሃ በልቷል። ወይ ለትዳር አልሆናችሁ፣ ወይ ለኑሮ አልሆናችሁ፣ እንዲሁ ተንከራታችሁ ቀርታችኋል። ለእግዚአብሔር የተሰጠ ልብ ግን የቆሸሸው ይታጠባል፣ የረከሰው ይቀደሳል፣ ያዘነው በደስታ ይሞላል። ስለዚህ ልብን መስጠት ለማን ነው?
ለእግዚአብሔር።
ለእግዚአብሔር። እኔ እህቶች ወጣቶች ካላችሁ እንዳፈቀረ ሰው ልብን ውልቅ ተደርጎ አይሰጥም። እንኳን ልብ ልብስ እንኳን አውልቆ አይሰጥም ሳይታይ። አሁን መጀመሪያ ስናፈቅር ምንም ልብ አይሰጥ። ሁለተኛ እየተለማመድን ስንመጣ ትንሽዬ ልባችሁን እንደ እንጀራ አራት ቦታ ትቆርጡታላችሁ። በመጀመሪያ አንድ ቁርጥ ይሰጠዋል። ጠባዩ እየታየ ሁለተኛ ልክ ስታገቡ ሙሉ ልብ የሚሰጠው። ገና መጀመሪያው ላይ በየሻይ ቤቱ ታስረክቡታላችሁ። ለእግዚአብሔርም ሳትሆኑ፣ ለቤተሰብ ሳትሆኑ፣ ለራሳችሁ ሳትሆኑ ተንከራታችሁ ትቀራላችሁ። ስለዚህ የመጀመሪያ የትምህርት ዓላማ ምን ምን መቀየር ነው?
ልቤ።
ድገሙት፣ ድገሙት።
አስተሳሰብን መቀየር። አስተሳሰብን መቀየር።
ይህን ማታ እቤታችሁ ግቡና ሚስት ያላችሁ ከባሎቻችሁ ጋር፣ ባል ያላችሁ ከሚስቶቻችሁ ጋር፣ ብቻችሁን ከየጓደኞቻችሁ ጋር አስተሳሰቤ ተቀይሯል ወይ ብላችሁ መጠየቅ አለበት። እንደምታውቁት የዚህ ሀገር ዘመናዊው ትምህርት የአስተሳሰብ ለውጥ አላመጣም። ታውቁታላችሁ። እነ ፕሮፌሰር እነ ዶክተር ናቸው በየቴሌቪዥን መስኮት ብቅ እያሉ ያልተለወጠ ልባቸውን በተበላሸ አንደበታቸው እርግማን፣ ጥላቻ እየተፉ ሀገሩን ያመሱት የበጠበጡት ገበሬ አይደለም። የወለጋ ገበሬ፣ የጎጃም ገበሬ ጤፉን ቡናውን እያመረተ ነው የቀለበን። ፕሮፌሰሩ ዶክተር አንተ ዝም በል። ስለዚህ እየሰማችሁ ነው። ዋናው የትምህርት ዓላማ አስተሳሰብን መቀየር ነው። ሁለተኛ የትምህርት ዓላማ አነጋገርን መቀየር ነው። ከምን ቀጥሎ? መጀመሪያ ምን ይቀየራል? እስመ እምተረፈ ልብ ይነብብ አፍ አለ ጌታ ሲያስተምር። ከልብ የተረፈውን ማን ይናገረዋል? አንደበት ይናገራል። ሰው ከልቡ ክፋት ካለ፣ ተንኮል ካለ አንደበቱ የሚተፋው ተንኮሉን ነው፣ ጥላቻውን ነው። አንደበት ከልባችን ለሚፈሰው ቧንቧ ነው። መቼም ቧንቧ ታውቃላችሁ፣ ጉድጓዱ ውስጥ ያለው ውሃ የተበከለ ከሆነ ቧንቧው ሊለውጠው ይችላል? አይችልም። ልባችን ከቆሸሸ ከተበላሸ አንደበታችን መዓት ያመጣል። በአንደበት ብዙ ትዳር ፈርሷል። ብዙ ጓደኞች ተለያይተዋል። ዓለም በጦርነት እየታመሰ ያለው፣ እየተጠበሰ ያለው፣ እየተንገበገበ ያለው መጀመሪያ የጦርነቱ ጀማሪ ማናት ብትባል ምላስ ናት። አለች ምላስ። ሰላም በሏት እስኪ። እውነቴን ነው። ሰላም በሏት አላቸዋት። የት ነው ያለችው? እዚህ ውስጥ። ማነው? ስለዚህ ምላስ መጽሐፍ ቅዱስ ብዙ ቦታ ጽፏል። እንደ ሁለት ሶስት አራት ጥቅሶች ልንገራችሁ። አንደኛው ሰሎሞን ኢዮብ መጀመሪያ ምን አለ? ሐሳርከ ወክብርከ እምቃለ አፉከ፣ ሐሳርህም ክብርህም ውርደትህም ከቃልህ ነው ከንግግርህ ነው ይላል። ዳዊት ሰሎሞን ደግሞ ሲናገር ሕይወት ወሞት ውስተ እደ ልሳን፣ የሰው ልጅ ሞቱንም ሕይወቱንም ተሸክሞ የሚዞረው በምኑ ነው? በምላሱ። ቅድም መምህር ሄኖክ አሳምሮ የሰበከልን ያ ወንበዴ በምኑ ነው የጸደቀው?
በምላሱ።
አቤት?
በምላሱ።
አቤቱ በመንግስት ስትመጣ አስበኝ አለው። በእግሩ ነው በእጁ ነው?
በምላሱ።
በምኑ ነው?
በምላሱ።
በምላሱ ነው። በነገራችን ምላስና አንደበት ይለያያል። ይሄ አቃጣሪው ምላስ ነው የሚባለው። ቁም ነገር ስንናገር አንደበት ይባላል። ይህ ዝም ብሎ በየመንደሩ ቡና እያፈላ ሰው በነገር የሚጠብሰው፣ አንጀት የሚቆርጠው፣ ሆድ የሚያቃጥለው፣ ምላሳቸው እንደ ጦር የተሳለ በየመንደሩ በየሰፈሩ ያሉ ሰዎች አሉ። የእነሱ ምላስ ይባላል። ቁም ነገር የሚናገሩ ሰዎች ደግሞ ምን ይባላል? አንደበት ይባላል። ስለዚህ አንደበታችን ሕይወታችንም ሞታችንም አለ ሰሎሞን እዚህ ላይ ነው ያለው አለ። ኢየሱስ ክርስቶስ ደግሞ ሲያስተምር እምቃልከ ትጸድቅ ወእምቃልከ ትትኮነን፣ ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ትኮነናለህ አለ። ስለዚህ አንደበታችንን ምላሳችንን መቦረሽ አለብን። እኔ ከዚህ በፊት በሚዲያም ተናግሬዋለሁ። ዓለማዊ መድረክ ላይ ጧት ጧት ሰዎች የከተማው ሰው በጣም ስልጣኔው ስለበዛ የጤንነቱን ለመጠበቅ ምላሱን ይቦርሻል፣ በቡሩሽ በኮልጌት ይቦርሻል፣ ምላሱን ያጥባል። ምላሱን መጥፎ ጠረን እንዳያመጣ፣ በሽታ እንዳያመጣ። ነገር ግን ክርስቲያናዊ ምላስ ግን በኮልጌት አይደለም የሚቦረሸው፣ በንስሐ ነው የሚቦረሸው። በንስሐ ይቦረሻል። ጦረኛው ምላስ፣ ተሳዳቢው ምላስ፣ አንጀት የሚቆርጠው ምላስ፣ ጎረቤት ከጎረቤት፣ ጓደኛ ከጓደኛ፣ ሕዝብን ከመንግስት፣ ሰራተኛን ከአሰሪው ጋር የሚያባላ የሚያናክስ የተሳለ ሰይፍ ያለው ምላስ ያ መለወጥ አለበት፣ መቀየር አለበት። ስለዚህ የትምህርት ሁለተኛው ዓላማ ምንን መቀየር ነው? አቤት አስተሳሰብን፣
አነጋገርን
አልኳችሁ አይደለ? ሶስተኛ የተግባር ለውጥ ማምጣት። ሰው አስተሳሰቡም ተለወጠ፣ አነጋገሩም ተለወጠ። የዞረ ድምር ውጤቱ መጨረሻ ምን ማምጣት ነው? የተግባር ለውጥ ማምጣት ነው። ሰዎች አስተሳሰባቸው ሲለወጥ በጎ ይናገራሉ፣ በጎ ተናግረው በጎ ያደርጋሉ። በሐልዮ በነቢብ በገቢር ይባላል። በቤተክርስቲያናችን ካህናቱ ሲናገሩ በሐልዮ በሐሳብ በነቢብ በንግግር በተግባር በገቢር በተግባር የተፈጸመውን ሁሉ ኃጢአት ምን ይበል ይላሉ ካህናቱ? እግዚአብሔር ይፍታ ይላሉ። ስለዚህ የትምህርት ሶስቱ ዓላማዎች አንድ ጊዜ በሉልኝ።
ያስተሳሰብ
እየሰማሁ ነው። ጮህ።
የምላስ
ያስተሳሰብ፣ ሁለተኛ ያነጋገር፣ ሶስተኛ የተግባር። ሶስቱ። ሌላው ሶስተኛ ደግሞ አጠር አድርጌ ልጨርሳቸው እነዛኞቹን። ሌላው ሙሉ ሰው፣ ሙሉ ሰው የሚባለው ምን አይነት ሰው ንገሩኝ እስኪ። እገሌ ሙሉ ሰው ነው ይባላል አይደል? ምን ማለት ነው? እስኪ ሰው ይንገሩኝ። እርስዎ ጠይሙ፣ ቀዩ፣ ጥቁሩ ከዛ ያልፍ መቼ የኢትዮጵያ መልክ። እሺ እስኪ ንገሩኝ። አንድ ሰው እገሌ ሙሉ ሰው ነው የሚባለው ምን ሲሆን ነው?
እውነትን የሚፈርድ ማለት በአስተሳሰቡ እውነታ ነው።
እየሰማችሁ ነው?
እውነታን
ምንድን ነው ሙሉ ሰው ነው እገሌ ሲባል ምን አይነት ሰው ሙሉ ሰው የምትሉት?
የማያዳላ እውነታ የሚናገር።
አቤት አቤት
የማያዳላ እውነታ የሚናገር። እውነታ የሚናገር።
እሺ ለራሳችሁ ነው የምታወሩት። ግን እንግዲህ የአነጋገር ለውጥ ሲመጣ ነገ እንተያያለን። ሙሉ ሰው ሁለት ቦታ መጽሐፍ ሙሉ ሰው የሚል ቃል ተጽፏል። አንደኛው መጽሐፈ ኢዮብ ምዕራፍ 30 ላይ ከቁጥር 1 ጀምሮ ሙሉ ሰውነታቸው ጠፍቶባቸው ነበር ይላል ኢዮብ። ሁለተኛ በዮሐንስ ወንጌል ምዕራፍ 9 ላይ እሱ እስመ ልሂቅ ውእቱ፣ ልሂቅ የሚባል ሰምታችሁ ታውቃላችሁ? የአማራ ልሂቃን፣ የትግራይ ልሂቃን፣ የኦሮሞ ልሂቃን elite የሚባሉ ሰዎች እነዚህ ቃል በቃል ምን ማለት እንደሆነ ለራሴ አይገባኝም። እውነቱን ለመናገር እኔ የሚናገሩ ሰዎች ራሳቸው የሆነ ሰው ሲናገር ሰምተው ያስተጋቡታል እንጂ እነሱ ላይ የገባቸው አይመስለኝም። እዚህ ሀገር ታውቃላችሁ፣ አንድ ትልቅ ባለስልጣን ከተና ከዛ በታች እንደ ጉንፋን ነው የሚጋባው። ይገርመኛል። አንድ ትልቅ ባለስልጣን ይናገር፣ ከዛ በኋላ አሁን ያለበት ሁኔታ ነው ሰምታችሁ ታውቃላችሁ። ሀገራችን አሁን እያደገች ያለበት ሁኔታ ነው ያለው። ሰፈራችን ዘይት የጠፋበት ሁኔታ ነው ያለው የሚል አሁን ይሄን የሆነ ጊዜ አንድ ባለስልጣን ተናግሮታል። ከዛ በታች ያለው ሰው ሰውየውን ከነ ጠባዩን የሚኮርጀው ያለቃውን ጠባይ መጥፎም ጠባይ ካለው እንደዚሁ ነው። ይገርማችኋል። እና ልሂቃን የሚል በዚህ በዘመኑ ቋንቋ ፖለቲከኞቹ ሲናገሩ እንሰማለን። የአማራ ልሂቃን ማለት የአማራ ሙሉ ሰዎች ማለት እንዳልሆነ አፌን አስረግጬ መናገር እችላለሁ። የአማራ ከ60 ዓመት በላይ የሆናቸው ሰዎች ከሆነ ጥሩ ነው። ከ50 ዓመት በላይ የሆናቸው ሙሉ ሰው ከሆነ እንደዛ ሙሉ ሰው አይደለም። እውነቱን ለመናገር እነሱም ነው ሊሉ አይችሉም። እውነቱን ለመናገር የትም ቦታ ልሂቅ የሚባል ሙሉ የሚባል ዙሮ ዙሮ ግን መጽሐፍ ቅዱስ ውስጥ ሙሉ ሰው የሚባለው ማሰብ የሚችል፣ መናገር የሚችል፣ እኔ ብሎ መቆም የሚችል፣ ራሱን የቻለ፣ ጤነኛ አስተሳሰብ ያለው፣ ጤነኛ አንደበት ያለው፣ ጤነኛ ቅድም የነገር ሶስቱ ነገሮች የተሟሉለት ማለት ኢዮብ ሙሉ ሰው መሆናቸው ጠፍቶባቸው ነበር ማለት ሙሉ ሰው አልነበሩም ማለት ነው። እዛ ዝርዝር ጉዳይ አልገባም። እኔ ግን አንድን ሰው ሙሉ የሚያሰኙት ሶስት ነገሮች ልንገራችሁ። አንደኛ ሰውነት፣ ሰብእና፣ ሰውነት። አሁን እዚህ ውስጥ የተሰበሰብነው በጠቅላላ ምንድን ነን?
ሰው።
ንገሩኝ።
ሰው።
ምንድን ነን?
ሰው።
ሰው ነን። በሰው ውስጥ ግን ሴቶች አሉ፣ እዚህ ውስጥ ወጣቶች አሉ፣ ቀዮች አሉ፣ ጥቁሮች አሉ፣ ጠይሞች አሉ፣ ወፍራሞች አሉ፣ ቀጭኖች አሉ፣ የተማሩ አሉ፣ ያልተማሩ አሉ፣ ሀብታሞች አሉ፣ ድሆች አሉ። ግን ይሄ ሁሉ በአንድ ላይ ታሽጎ በሽጉ ሲጠራ ምን ይባላል?
ሰው።
ሰው ይባላል። እኔ አንድ ሰው ሙሉ ሰው መሆኑ የሚረጋገጠው የሚከተሉትን ነጥቦች ሲያሟላ ነው። አንደኛ እንደ ሰው ዓለም አቀፋዊ አስተሳሰብ፣ በደንብ ስሙ ምዕመናን፣ ይሄንን በጣም ለውጥ ማምጣት ስለምፈልግ ነው። በዚህ ጉዳይ እንደ ሰው ዓለም አቀፋዊ አስተሳሰብ ያለው ሰው በመሆናችን አዲስ አበባ ያለው፣ ወለጋ ያለው፣ ኬንያ ያለው፣ ጃፓን ያለው፣ አሜሪካ ያለው፣ ካናዳ ያለው ማንኛውም የዓለም ዜጋ ሁሉ እኛን ይመስላል። ሰዎች በመሆናችን ዓለም አቀፋውያን ሰዎች ለምሳሌ እዚህ ውስጥ አሁን ከአሜሪካ ወይ ልጆቻችሁ ወይ ቤተሰቦቻችሁ የግብዣ ወረቀት ልከውላችሁ አሜሪካ ሄዳችኋል አይደል? አሜሪካ ሄዳችሁት ምን ስለሆናችሁ ነው?
ሰው ስለሆነ።
ንገሩኝ። ምን ስለሆናችሁ ነው?
ሰው ስለሆነ።
ሰው ስለሆናችሁ ነው። አሜሪካ የእኛ ሀገር ውሻ የግብዣ ወረቀት ተልኮለት ያውቃል?
የእኛ ሀገር ከብቶች የግብዣ ወረቀት ተልኮላቸው ያውቃል? እየታሸገ ስጋቸው ሊሄድ ይችላል። ሌላ ሌላ ለምርት እየተፈለገ ቡናችንም ሄዷል እኮ፣ ጤፋችን ሄዷል፣ ማሩ ቅቤው ተጭኖ ሄዷል። የተጫነው ግን ሰው ስለሆነ ለመበላት እንጂ ሊበላ አይደለም፣ ሊዝናና አይደለም። ስለዚህ እንደ ሰው ማሰብ ያስፈልጋል። ሰው ሁሉ ወገኔ ነው ማለት ያስፈልጋል። ማንኛውም ሰው ነጭ ብትለው፣ ጥቁር ብትለው፣ ቻይናዊ ብትለው፣ አፍሪካዊ ብትለው፣ ኬንያዊ ብትለው፣ ማንኛውም ሰው ሁሉ ሰው መሆኑን ማመን ያስፈልጋል። ያንን የሚያካትት አስተሳሰብ መገንባት አለበት እዚህ ሀገር ላይ። ይህን መገንባት ካልቻል ሀገር ማቆየት አንችልም። ዓለም ላይ መቆየት አንችልም። ጠብ ይገናል፣ ጥላቻ ይገናል። ሰው በመሆናችን እንዲያውም አንድ ግሪክ ፈላስፋ ላይ ይባላል፣ ጧት ሲወጣ በመንገድ ላይ የሚያገኘው ሁሉ እንዴት ነህ ደህና ነህ ብሎ ሰላም ይላል አሉ። የት ታውቀዋለህ ሲባል እንደ ሰው አይደለም እንዴት አላውቁም አለ ይባላል። ምክንያቱም መንገድ ላይ ውሻ ብታዩ ሰላም ትላላችሁ፣ እንዳይነክሳችሁ ታሳልፉታላችሁ እንጂ ጅብ ብታገኙ ወይ አንበሳ ነብር ብታገኙ ሰላም ትሉታላችሁ? አትሉትም። ስለዚህ ሰውን መውደድ ያስፈልጋል። ሰውን የሚወድ ሰው ነው አንዱ የሙሉ ሰውነት መለኪያ። እግዚአብሔር ከመጠሪያ ስሞቹ እየሰማችሁ ነው።
አዎ።
ከመጠሪያ ስሞቹ አንዱ እግዚአብሔር እኮ መፍቀሬ ሰብ ይባላል። ምን ማለት ነው? ሰውን የሚወድ ማለት ነው። በነገራችን ላይ ወደደ የሚለው ግስ የሚነገረው ለሰውና ለእግዚአብሔር ብቻ ነው። እግዚአብሔር እወዳለሁ፣ ከዛ ቀጥሎ ማንን እወዳለሁ? ሰውን እወዳለሁ። እኔ ውሻ እወዳለሁ አይባልም። በጣም ነውር ነው። ውሻ እወዳለሁ፣ ውሻ ሰው ሊፈልግ ይችላል። አንዳንዱ ማታ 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 ቤት እቤቱ ሚስቱን ሲያቃጥል አምሽቶ ከዋክብትን ለማድነቅ የሚወጣል። ይገርማችኋል። እቤት ያለች ኮከቡን አጨልሞ ሌላ ኮከብ ለማድነቅ ይወጣል ውጭ። ሚስቱን ሲያንገበግብ አምሽቶ በጨረቃ ለመዝናናት ይወጣል። ባል ማድነቅ ያለበት ጨረቃውን ነው ሚስቱን ነው?
ሚስቱን።
እስኪ ወንዶቹ ሚስቶቻችሁን አደንቅሻለሁ ብላችሁ ታውቃላችሁ? እስኪ እህቶች ባሎቻችሁን እወድሃለሁ በጣም አደንቅሃለሁ ማለት አለ ብላችሁ ታውቃላችሁ? መቼም አደንቅሃለሁ ለማለት ባልሽ እኮ ሯጭ መሆን አይጠበቅ፣ ያንቺ ባል መሆኑ ብቻ በቂ እኮ ነው። ሯጭ መሆን አይጠበቅበትም፣ ዘፋኝ መሆን አይጠበቅበትም፣ በቴሌቪዥን መታየት አይጠበቅበትም። በአንቺ ዓይን መታየቱ ብቻ ሊያስደንቀው ይገባል። ስለዚህ አደንቅሃለሁ ብለሽ ታውቂያለሽ? እሺ ወንዶቹ ማታ ስትገቡ ቤታችሁ እወድሻለሁ ሰላም ዋልሽ ብላችሁ ታውቃላችሁ? አትሉ። አይ እኛ ምንድን ነው ደህና ዋልሽ እኔ በእውነቱ ሲገረፉ ውሎ ማታ እሷን ለመበቀል የመጣ እንጂ እኮ አንዳንዱ ባል እኮ አይመስሉትም። ለመናገር እናንተም ሲመጣ መጣ አይባልም። እንኳን ደህና መጣ የኔ ፍቅር እቅፍ አድርጎ ሳም ይደረጋል። እውነት ማርያምን ከልቤ ነው የምላችሁ። ይሄ አንድ ስጋ ናቸው ነው የሚለው መጽሐፍ ቅዱስ። ዝሙት እንዳይመስልህ የኔ ጌታ። ይሄን ሰዓት በየቡና ቤቱ አደንቅሻለሁ እያልሽ ሻይ ተጠጣ የለ እንደ እንኳን የግል እንኳን እግዚአብሔር የሰጠህ ሚስትህን ልክ ሲገባ ፊትሽን ፈካ አድርገሽ ምላስሽን ርቱዕ አድርግ። ቅድም እንደ የተወረሸ ምላስ ጥላቻ የማይነዛ ምላስ። ብዙ ትዳር የፈረሰው በምንድን ነው? ባለመከባበር፣ ባለመደናነቅ ነው አይደለም? ስለዚህ አንዱ የሙሉ ሰውነት መለኪያ ሰውን መውደድ ነው። እኔን ስትወደኝ መንግስተ እኔ ማርያም ታማልደኛለች። አዎ፣ ገብረ ማርያምን ከጠላ ግን አታማልድህም። ወልደ ማርያምን ከጠላ አታማልድህም። ገብርኤል ያማልዳል። አዎ፣ ወልደ ገብርኤልን ከጠላ አያማልድህም። ሚካኤል ያማልዳል። አዎ ያማልዳል። ወልደ ሚካኤልን ከጠላ ገብረ ሚካኤልን ከጠላ አያማልድህም። ገብረ ማርያምን ወልደ ማርያምን እያሳደርክ ማርያም ታማልደኛለች። ወልደ ገብርኤል ወልደ ሚካኤል ገብረ ሚካኤልን እያሳደርክ ሚካኤል ገብርኤል ያማልዱኛል። ይሄ በክርስትና ላይ ማፌዝ ይባላል። በክርስቶስ ቁስል ላይ እንጨት መሰካት ይባላል። ስለዚህ የመጀመሪያው የሰውነት መለኪያ ማንን መውደድ ነው?
ሰውን መውደድ።
አቤት።
ሰውን መውደድ።
እወድሃለሁ የሚባለው ማንና ማን ነው?
እግዚአብሔርና ሰው።
አንደኛ ማን?
እግዚአብሔር።
ሁለተኛ ውሻ እወዳለሁ ይባላል?
ሰው።
አይባልም።
አይባልም። እስከ ዛሬ ካላችሁ ንስሐ ግቡ። አበባ እወዳለሁ ይባላል?
አይባልም።
አይባልም። አበባ የምትባል ሴት እወዳለሁ ነው የሚባል። አበባ ደግሞ ምኑ ይወደዳል? ቶሎ የሚጠወልግ ገነት አይገባ መንግስተ ሰማያት። ክርስቶስ አበባ እኮ የሚጠጣው ውሃ ነው አይደለም? ክርስቶስ እኮ የጠጣ የክርስቶስን ደም እኮ ነው። አበባ የሚደረግለት ማዳበሪያ ነው። ሰው ግን የዳበረው በክርስቶስ ስጋ ነው። አበባ በእንጨት ይታጠራል፣ እኛ ግን በአጹረ መስቀሉ እንጠበቃለን። አበባ ሰዎች ይንከባከቡታል፣ ሰውን ግን እግዚአብሔር ይንከባከበዋል። ሙቶለታል፣ ተሰቅሎለታል፣ ዋጋ ከፍሎለታል። ስለዚህ ሁለተኛ የመጀመሪያው የሙሉ ሰውነት መለኪያ ምን መሆን ነው ብያችኋለሁ? ዓለም አቀፋዊ መሆን፣ ሰው የሆነውን ሁሉ መውደድ። ሁለተኛ የሰውነት መለኪያ እንደ ዜጋ ኢትዮጵያዊ መሆን፣ ኢትዮጵያን መውደድ። በደንብ ሰምታችሁኛል? ኢትዮጵያን መውደድ፣ ሀገርን መውደድ።
ኢትዮጵያ ቅድም ሰው ስንል በሰውነት ውስጥ ብዙ ሰዎች አሉ ብያቸው አይደለም? ነጭ አለ፣ ጥቁር አለ፣ ወፍራም አለ፣ ቀጭ። እዚህ ውስጥ እንኳን ያለነው ሰዎች አሻራችን እንኳን ቢታይ የተለያየ ነው። ኢትዮጵያ ስንል ደግሞ የተለያዩ ነገሮች በአንድ ላይ የታሸጉባት የስጦታ ዕቃችን ናት ኢትዮጵያ። እስልምናው አለ፣ ክርስትናው አለ፣ መስጊዱ አለ፣ ቤተ ክርስቲያኑ አለ፣ የፕሮቴስታንቱ አዳራሽ አለ፣ የካቶሊኩ አለ፣ የኦሮሞ አለ፣ የአማራው አለ፣ የጉራጌው አለ፣ የትግሬው አለ፣ የሲዳማው አለ፣ የወላይታው አለ፣ የቤንሻንጉሉ አለ፣ የጋምቤላው አለ። ይሄ ሁሉ በአንድ ላይ ሲታሸግ ምን ተብሎ ይጠራል?
ኢትዮጵያ።
ኢትዮጵያ ተብሎ ይጠራል። እንደ ዜጋ ኢትዮጵያዊነቱን የወደደ፣ እኔ ከዚህ በፊት በሚዲያ ተናግሬያለሁ። ሰዎች እግዚአብሔር የለም ማለት መብታቸው ነው። ምክንያቱም በኋላ በሲኦል ያቀምሳቸዋል። እኛ ምን ቸገረን? ከተወጡት እኛ ምን አገባን? ኢትዮጵያ የለችም ማለት ግን አይቻልም። ይሄን ማረጋገጥ ይገባል። ስለዚህ ሁለተኛው የሙሉ ሰውነት መለኪያ ሰውን ከመውደድ ቀጥሎ ማንን መውደድ ነው?
ኢትዮጵያን ሀገር።
ሀገርን መውደድ ነው። ሰፈርን መውደድ ነው። መንደርን መውደድ ነው። ምክንያቱም የምንወደውን ነገር አናቆሽሸውም፣ የምንወደውን ነገር አንጠላውም፣ የምንወደውን ነገር አንበድለውም። ሀገሩን የወደደ፣ ሰፈሩን የወደደ፣ ክልሉን የወደደ፣ ኢትዮጵያን የወደደ ከሌላው ጋር ተስማምቶ ተፋቅሮ ነው። ሶስተኛ የሙሉ ሰውነት መለኪያ እንዳማኝነት ሰማያዊ ልብ ያለው፣ አባታችን ሆይ ብለንስ የት የምትኖር?
በሰማይ የምትኖር። በሰማይ የምትኖር።
የት የምትኖር?
በሰማይ የምትኖር።
ሀገራችን የት ነው?
በሰማይ።
አቤት?
በሰማይ።
በሰማይ። አሁን ብዙ ሰው ሀገሩ ብዙ እየመሰለው አንተ ጎጃሜ፣ አንተ ጎንደሬ እያለ ይራኮታል። አረ እኔ ጌታ መንገደኛ ነህ እንዴ! አንዳንድ እኮ ጠባይ መጥፎ ሰው ታክሲ ለመጠበቅ ቁጭ ብሎ የሚደባደባል። ይገርማችኋል። እንደው ያቺ ጊዜ ሆና እኔ ግን ለታክሲ መጠበቅ ከሰው ጋር ከተደባደበ 20 30 ዓመት የኖረ ሚስቱ እንዴት አድርጎ አሰቃይቷታል ነው የምለው። እውነቱን ለመናገር ያ መጥፎ ገመናውን ይዞ የሚወጣ ይሄ ጎጃም የምትኖረው አንተ ጎጃሜ የሆንከው ለጊዜው እዚህ ጠብቀኝ ብሎ ነው እግዚአብሔር። ጎንደሬ የሆንከው እዚህ ጠብቀኝ ብሎ ነው። ወሎዬ የሆንከው እዚህ ጠብቀኝ ብሎ ነው። ኦሮሞ የሆንከው እዚህ ጠብቀኝ። ቋሚ መኖሪያችን የት ነው?
በሰማይ።
ቋሚ መኖሪያችን የት ነው?
በሰማይ።
እኛስ ሀገራችን የት ነው አለ ቅዱስ ጳውሎስ?
በሰማይ።
በሰማይ ነው አለ። እንዳማኝ ሰማያዊ ሀገር ሊኖረን ይገባል። ሰማያዊ ልብ ሊኖረን ይገባል። ወለነሰ ዘውስተ ሰማያት ሀገርነ ወምየ ንጸንሕ ኪያሁ መድኃኒነ ኢየሱስ ክርስቶስ ዘይሄድስ ሥጋነ ትሑተ ወይሬስዮ አምሳለ ሥጋ ስብሐቲሁ አለ። እኛስ ሀገራችን በሰማይ ነው። ከዛ የሚመጣውን ይህን ያደፈውን የቆሸሸውን የጎሰቆለውን ሰውነታችንን አድሶ ለውጦ አርቅቆ የገዛ የእሱን ክብር ያለው የእሱን አካል የሚያስመስለውን ክርስቶስን ደጅ እንጠናለናል። ሀገራችን የት ነው?
በሰማይ።
አባታችን የት ነው?
በሰማይ።
አባታችን የት ነው የምትኖረው?
በሰማይ።
በሰማይ። እንደው በእውነት ከዚህ የበለጠ ኩራት አለ? እስኪ እንደው አንድ ጥያቄ ልጠይቅ። አሁን እዚህ ውስጥ ያላችሁ የአንዱ አባት አዲስ አበባ፣ የአንዱ አባት አሜሪካ ቢሆን እንደው አፉን ሞልቶ አባቴ እዚህ ነው የሚለው ማን ነው? አቤት አቤት፣ አባቴ አሜሪካ ነው።
አይልም።
ወሬ ምክንያት ፈልጎ እኮ ነው። ምንም ያለ ርዕሱ አባቴ እኮ ያለው አሜሪካ ነው ያለ አይገናኝም እኮ ይገርማችኋል። የማይመለከት ለምንድን ነው? አባቴ አሜሪካ ከሆነ ጥሩ ነገር ይልክልኛል ነው ነገሩ። ከአሜሪካ አብደውም የመጡ ሰዎች አሉ፣ ዶላር ይልካሉ ሲባሉ አብደው ቀውሶ ሬሳቸው የመጡ ሰዎች አሉ አይደል? ግን የእኛ ግን አባት የት ነው የሚኖረው?
በሰማይ።
በሰማይ። ሀገራችን የት ነው? በሰማይ። ከገቡ መውጣት አግኝቶ ማጣት የሌለባት በዮሐንስ ራእይ ምዕራፍ 21 ላይ ውበቷ ድምቀቷ የተጻፈላት ውብ ሀገር አለችን። እንደ ሰው ዓለም አቀፋውያን፣ እንደ ዜጋ ኢትዮጵያውያን፣ እንዳማኝ ሰማያውያን ልንሆን ይገባል። ስንት ነጥቦች ነገርኳችሁ እስካሁን?
ሶስት።
አቤት?
ሶስት።
ንገሩኝ። በመጀመሪያው ክፍለ ጊዜ ስንት ነገርኳችሁ?
ሶስት።
አንደኛ የምን ለውጥ?
የአስተሳሰብ።
ሶስት፣ ሁለተኛ፣ ሶስተኛ። እሺ፣ የሙሉ ሰው ምልክቶች አንደኛ ምን መሆን? ዓለም አቀፋዊ መሆን። ሁለተኛ እንደ ዜጋ ኢትዮጵያዊ መሆን፣ እንዳማኝ ሰማያዊ መሆን።
ሀገር መውደድ።
ሶስተኛው ላይ ሶስቱ ምልክቶች አጠር አድርጌ ልናገር። ያላበደ ሰው ምልክቶች ናቸው እነዚህ። አንደኛ እግዚአብሔርን መፍራት። ሰው አለማበዱ የሚረጋገጠው እግዚአብሔርን ሲፈራ ነው። ከዛ በተረፈ ሱፍ ስለለበሰ መኪና ስለነዳ እኔ እግዚአብሔርን ካልፈራ የ20 እና የ30 ሚሊዮን ብር መኪና ቢነዳ እኔ ሬሳ የሚነዳው መኪና ነው የምለው። እውነቱን ለመናገር እንደውም እድሩ ሰንፎ ስላልቀበረው ነው እንጂ ይሄ ሰውዬ ፈርሷል፣ ሙቷል። እውነቴን ነው። አንዳንድ ሰዎች እኮ እዚህ ላይ እድሳት ላይ ነው ብለው መለጠፍ ያለባቸው ሰዎች የፈራረሱ ሰዎች አሉ።
ሰምታችሁኛል? እኔ አሁን የምትሰክሩ ሰዎች ካላችሁ ከጧት ጧት ስትነሱ እድሳት ላይ ነኝ፣ ፈርሻለሁ፣ ስራ አልቀበልም። አንዳንድ መስሪያ ቤቶች በአመት የሚዘጉ ፋብሪካዎች ታውቃላችሁ፣ ይዘጋሉ። በር ላይ ምን ተብሎ ይለጠፋል? አቤት አቤት፣ እድሳት ላይ ነን።
እድሳት። እድሳት።
አንዳንድ ሰዎች እድሳት ላይ ነን ማለት ያለባቸው ሰዎች አሉ። ኧረ ፈርሰናል፣ እድሳት ላይ ነን፣ ውስጣችን ጫት ተልከስክሶበታል፣ መጠጥ ተደፍቶበታል። ቆይ እድሳት አታናግሩን። እድሳት ላይ ያሉ ሰዎች ገና ቱግ ነው። ቢሮ ሲገቡ ቱግ ነው፣ ሱቅ ሲከፍቱ ቱግ ነው፣ በየመንገዱ ቱግ ነው። ይህ ሰውዬ እኛ አልተረዳነት፣ ውስጡ ነዷል፣ ከስሏል፣ እድሳት ላይ ነው። ይገርማቸዋል። ገራዥ የገባ የወላለቀ መኪና ማለት ነው። ማርያምን ከልቤ ነው የምልህ። እኔ እግዚአብሔርን የማይፈራ ሰው የ30,000 ብር ሱፍ ቢለብስ ከመገነዣ ሰሌን የተሻለ ለመሆን ማረጋገጫ ማምጣት አለ። ማርያምን እንደዚህ አይነት ሰዎች ካላችሁ ውድ ሱፍ ለብሳችሁ፣ ምክንያቱ የእናንተ ሱፍ laundry ሊሰቀል ይችላል። ቁም ነገር እንዳትረሱ። የትም ሊሰቀል፣ መኪናውንም ደግሞ ማንም አሁን ዛሬ አሜሪካና የአውሮፓ ውሻ መኪና ሊነዳ እየተለማመደ ነው አሉ። ምንም ቁም ነገር የለው። ጥሩ ምግብ መብላታችሁን የሰውነት መለኪያ አድርጋችሁ ከሆነ እኛ በዘይት እየተሰቃየን የአሜሪካ ውሻ አስቤዛ ኢንሹራንስ ሁሉ አለ። ይገርም ግን ዛሬም ውሻ ነው፣ ለውጥ አላመጣም። እና ደህና ዋሉ።